እግዚአብሔር ነው። ሁላችንም በዚህ የተገኘ ነው የተሰበሰብነው እግዚአብሔር ያስተምረናል ብለን፣ እግዚአብሔር አስተማሪ ነው። እግዚአብሔር የእውነትን መንገድ የሚመራ ነው። እግዚአብሔር ሲያስተምር ደግሞ በጽድቅ በእውነት ነውና አሁንም በዚህ ቅዱስ ስፍራ ለተሰበሰብን ልጆቹ በቸርነቱ የሚጠቅመንንና የሚረባንን ከክፋት ወደ በጎነት፣ ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የምንመለስበትን ቅዱስና ሕያው ዘላለማዊ የሆነውን ቃሉን በቸርነቱ እንዲያስተምረን የእርሱ ቸርነት የእናታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁንልን። ለአምላካችን ለእግዚአብሔር ቅዱስ ፈቃድ ለዛሬ በሚኖረን ጊዜ እግዚአብሔር መንፈስ ቅዱስን አጋዥ ረዳት አድርገን የምንማርበት የመጽሐፍ ቅዱስ ኃይለ ቃል በሐዋርያት ሥራ ምዕራፍ 3 ቁጥር 4 ጀምሮ በምናገኘው ኃይለ ቃል ይሆናል። የምስጢር ባለቤት እግዚአብሔር መንፈስ ቅዱስ ለሁላችንም የቅዱሳት መጻሕፍትን ምስጢር እንዲገልጥልን የምንሰማውን በማስተዋል ሰምተን ለሕይወት እንዲሆንልን እንዲረዳ መልካምና ቅዱስ ፈቃዱ ይሆንልን። መምህራችን መምህር ዮናታን በተከታታይነት የሚያስተምሩንን ትምህርት በሚቀጥለው ሳምንት ይቀጥሉልናል። ለዛሬ እግዚአብሔር እንደፈቀደና እንደወደደ መጠን ቅድም በነገርኳችሁ የመጽሐፍ ቅዱስ ኃይለ ቃል እንቆያለን። የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል እንመለከታለን። የሐዋርያት ሥራ በሐዲስ ኪዳን ከምናገኛቸው የመጽሐፍ ቅዱስ ክፍሎች ውስጥ አንዱ ነው። የሐዋርያት ሥራ የሐዲስ ኪዳን የታሪክ መጽሐፍ በመባል ይታወቃል። የሐዋርያት ሥራ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም ቤዛ ሊሆን ልዑል ባሕርዩን ዝቅ አድርጎ ወደዚህ ምድር መጥቶ የድኅነት ሥራውን ከጽንስ ጀምሮ እስከ ዕርገቱ ድረስ ከፈጸመ በኋላ ቀጣዩን የአገልግሎት ሕይወት፣ ቀጣዩን የቤተ ክርስቲያንን ተልእኮ ለተከተሉት ለደቀ መዛሙርቱ በመስጠት ቤተ ክርስቲያን ክርስቶስ ዳግም ወደዚህ ዓለም እስኪመጣ ድረስ እርሱ የጀመረውን መንፈሳዊ አገልግሎት በመቀጠል እስከ ዓለም ፍጻሜ ድረስ መቆየት የምትችልበትን ስልጣን ለደቀ መዛሙርቱ በመስጠት በክብር ካረገ በኋላ ያለውን የቤተ ክርስቲያን አገልግሎት በስፋት ተመዝግቦ የምናገኝበት የመጽሐፍ ቅዱስ ክፍል ነው። ይህንንም በመጀመሪያዎቹ ምዕራፎች ላይ ይበልጥ መረዳትና ማረጋገጥ እንችላለን። የሐዋርያት ሥራ ጸሐፊ ከአራቱ ወንጌላት መካከል የሉቃስን ወንጌል የጻፈልን ወንጌላዊው ቅዱስ ሉቃስ ነው። የሉቃስ ወንጌልን መጀመሪያና የሐዋርያት ሥራን መጀመሪያ ስትመለከቱ ተመሳሳይ የሆነ ነገር እናነባለን። ሁለቱንም ቅዱስ ሉቃስ ቴዎፍሎስ ለተባለ ታላቅ ሰው እንደጻፈ በሐዋርያት ሥራም በሉቃስ ወንጌልን መጀመሪያ ክፍል ላይ መዝግቦልን እናገኛለን። በመጀመሪያው የሐዋርያት ሥራ መጽሐፍ ላይ የምናገኘው ነገር ክርስቶስ በሥጋ በክብር ወደ ሰማይ ካረገ በኋላ የሰጣቸውን ተስፋ እንዲጠባበቁ በመንፈስ ቅዱስ ከጥቂት ቀናት በኋላ እንደሚጠመቁ ቃል እንደገባላቸውና ይህንን ጌታ የገባውንም ቃል በተስፋ ሆነው እንዲጠባበቁ ያዘዛቸው መሆኑን ወንጌላዊው በመናገር ይጀምርልናል። የሉቃስ የሐዋርያት ሥራ ምዕራፍ 1 ቁጥር 4 ጀምሮ ያለውን ቃል ስንመለከት እንዲህ ይላል። ከእኔ የሰማችሁትን የአብን ተስፋ ጠብቁ። የአብን ተስፋ ምን በሉ? ጠብቁ። በሉቃስ ወንጌል ምዕራፍ 24 ከቁጥር 49 ጀምሮ ጌታችን በሚያርግበት ጊዜ ለደቀ መዛሙርቱ ይህንን ተስፋ እንደሰጣቸው፣ የአብን ተስፋ እስክትቀበሉ ድረስ ከሰማይ የሚላክላችሁን ቅዱሱን የእግዚአብሔርን መንፈስ እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ፣ ከኢየሩሳሌም እንዳትወጡ ብሎ ጌታ እንዳስጠነቀቃቸውና እንዳስተማራቸው እንመለከታለን። በዚሁም የሐዋርያት ሥራ መጽሐፍ ላይ ወንጌላዊው ቅዱስ ሉቃስ የአብን ተስፋ ጠብቁ ብሎ ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ከየት እንዳይወጡ? ከኢየሩሳሌም እንዳይወጡ። የልዑል እግዚአብሔር ቤተሰቦች፣ የእግዚአብሔርን ስጦታ የመንፈስ ቅዱስን ሀብት የምንታደልበት ስፍራ ቤተ ክርስቲያን ናት። የመንፈስ ቅዱስን ስጦታ ከልጅነታችን ጀምረን እየተቀበልን የምናድግባት የጸጋው ሁሉ ግምጃ ቤት የሆነች ቅድስት ቤተ ክርስቲያን ናት። ጌታ ደቀ መዛሙርቱን ከኢየሩሳሌም ከተማ እንዳትወጡ ሲላቸው ኢየሩሳሌም የቤተ ክርስቲያን ምሳሌ ስለሆነች፣ ቅድስት ቤተ ክርስቲያን የሰማያዊቷ ኢየሩሳሌም ያለች በምድር ያለች የእግዚአብሔር ቤት ናት። ስለዚህ የእግዚአብሔርን ስጦታ፣ የመንፈስ ቅዱስን ጸጋ፣ የእግዚአብሔር የሆነውን በረከት ሁሉ የምንቀበለው በቤተ ክርስቲያን። ስለዚህ ነው ደቀ መዛሙርቱን ጌታችን በኢየሩሳሌም ከተማ እንዲቆዩ፣ ከኢየሩሳሌም እንዳይወጡ፣ ከዛም በኋላ ዮሐንስ በውሃ ጠመቀ፣ እናንተ ግን እስከ ቅርብ ቀን ድረስ በመንፈስ ቅዱስ ትጠመቃላችሁ አላቸው ይላል። ይህንን ጌታ ያዘዛቸውን ትእዛዝ ጠብቀው ሐዋርያት በአንድ ልብ ሆነው እየጸለዩ እግዚአብሔር የሰጣቸውን ተስፋ እየተጠባበቁ እስከ 10 ቀን ድረስ ቆዩ። ከ10 ቀን በኋላ መንፈስ ቅዱስ ወረደላቸው። በተለያዩ ቋንቋዎች መናገር ቻሉ። ከዚህ በፊት የማያውቋቸውን ነገሮች ሁሉ እግዚአብሔር ገለጠላቸው። የእግዚአብሔር የሆነ እውቀት፣ የእግዚአብሔር የሆነ ትምህርት፣ ከመንፈስ ቅዱስ የሆነ ታምራት ሁሉ የሚገለጠው በመንፈስ ቅዱስ ነው። በራስ ጥረት አይደል፣ በራስ ጥበብና ማስተዋል አይደል። ደቀ መዛሙርቱ ጉድለታቸው የተሞላው፣ አላዋቂነታቸው በአዋቂነት የተተካው መንፈስ ቅዱስን ከተቀበሉ በኋላ ነው። በሕይወታቸው የነበረው ጉድለት ሁሉ ተሞልቶላቸዋል። መንፈስ ቅዱስ በእነርሱ ላይ ከመውረዱ በፊት ሐዋርያት የተለያየ ጉድለት ነበረባቸው። እንደ ብዙዎቻችን የተጠሩበትን ዓላማም በአግባቡ ያለመረዳት ችግር ነበረባቸው። ከዚህ የተነሳ ጥያቄ ጠይቁ ነበረ ክርስቶስን ብዙ ጊዜ። በአንድ ወቅት ሐዋርያው ቅዱስ ጴጥሮስ ጌታን ቀርቦ ምንድን ነበር ያለው? ጌታ ሆይ፣ እኛ ሁሉን ትተን ተከተልንህ፣ ምን እናገኛለን? አለ። ይህ ጥያቄ ጥሩ አይደለም ወገኖች። አንዳንዴ እንዲህ ብለን መጠየቅ ያስፈልጋል። ለምንድን ነው ክርስቲያኖች የሆንነው? ለምንድን ነው ዕለት ዕለት ቤተ ክርስቲያን የምንመላለሰው? ለምንድን ነው የእግዚአብሔርን ቃል የምንሰማው? ለምንድን ነው በበጎ ሕይወት እንድንኖር ዕለት ዕለት የምንተጋው? ይህንን በአግባቡ የምናውቅ ከሆነ ትርፍ አለ። ጌታም ቅዱስ ጴጥሮስ ላነሳው ጥያቄ ዋጋው ምድራዊ እንዳልሆነ፣ ደሞዙ ጊዜያዊ እንዳልሆነ ነግሮታል። የእናንተ ዋጋ ሰማያዊ ነው ብሎ ይልቁንም በእርሱ ቀኝ ተቀምጠው እንደሚፈርዱ ከፍ ያለ የሆነ መሆኑን ስልጣናቸውን ነግሮታል። ዳግመኛ ወደዚህ ዓለም ለፍርድ ስመጣ እናንተም በ12ቱ የእስራኤል ወንበር ላይ ተቀምጣችሁ ትፈርዳላችሁ አላቸው ይላል። ክብራቸውን ገለጠላቸው። እግዚአብሔርን መከተል ብዙ ዋጋ ያስከፍላል።
እውነተኛ ክርስቲያን መሆን ብዙ መከራ አለው። ያንን ሁሉ በማለፍ ግን የሚገኘው ክብር ታላቅ ነው። ይህንን እንድናይ እግዚአብሔር ይርዳን። ይህንን ማየት የቻለ ሰው ነው በያዘው መንፈሳዊ ትጋት የሚበረታው፣ በያዘው የሃይማኖት መንገድ እንደ እግዚአብሔር ፈቃድ መኖር የሚችለው እግዚአብሔር ያየለትን ማየት የሚችል ሰው ነው። እግዚአብሔር ያየልንን እንድናይ እግዚአብሔር በቸርነቱ ሁላችንንም ይርዳን። ለደቀ መዛሙርቱ መንፈስ ቅዱስ ወረደላቸው። የሐዋርያት ሥራ ምዕራፍ 2ን ስትመለከቱ የመጀመሪያዎቹ ቁጥሮች ላይ የምናገኘው ስለ መንፈስ ቅዱስ መውረድ ለ120ው ቤተሰብ፣ የጌታ ቤተሰብ ለሚባሉት ለ120ው ቤተሰብ መንፈስ ቅዱስ ወረደ። በመንፈስ ቅዱስ የጸጋ ስጦታ ሁሉ ተሞሉ ነው የሚለን የእግዚአብሔር ቃል። ሐዋርያው ቅዱስ ጳውሎስም በሌላ ስፍራ ላይ መንፈስ ይሞላባችሁ እንጂ በወይን ጠጅ አትስከሩ ይላል። ክርስቲያን ሊሞላ የሚገባው የመንፈስ ቅዱስን ስጦታ፣ የመንፈስ ቅዱስን ሀብት ነው። የእግዚአብሔርን ስጦታ ነው ልንሞላ የሚገባ። ይህንን ካለ በኋላ የሐዋርያት ሥራ ምዕራፍ 2ን ስትመለከቱ ቅዱሳን ሐዋርያት መንፈስ ቅዱስ ወርዶላቸው የእግዚአብሔርን ስጦታ ተቀብለው እንግዳ በሆነ ቋንቋ፣ ከዚህ በፊት ተናግረውበት በማያውቁት ነገር ግን ሰው ሁሉ በሚሰማው ቋንቋ ወንጌልን መስበክ ጀመሩ። አንዳንዶች ተጠራጠሩ። እነዚህ ጎሽ ጠጅ ጠጥተው ይዘባርቃሉ፣ ይቀባጥራሉ አሉ። ሐዋርያው ቅዱስ ጴጥሮስ ግን ከእነዚህ መካከል ተነስቶ የሆነውን ነገር ገለጠላቸው። አስቀድሞ በነቢያት የተነገረው ትንቢት እንዲፈጸም በነቢዩ በኢዮኤል ላይ አድሮ እግዚአብሔር የተናገረው እንደፈጸመና እንደተፈጸመና እንደተከናወነ ቅዱስ ጴጥሮስ በትምህርቱ ገለጠ። በሥጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ብሎ እግዚአብሔር ተናግሯል። ያ ትንቢት ዛሬ ደረሰ፣ ዛሬ ተፈጸመ። እያንዳንዳችሁ በራሳችሁ ቋንቋ የእግዚአብሔርን ቃል የምትሰሙት ይሄ ስጦታ ከመንፈስ ቅዱስ ስለሆነ ነው ብሎ ቅዱስ ጴጥሮስ አስተማረ። በዚህ የቅዱስ ጴጥሮስ ትምህርትና ስብከት በዙሪያው የነበሩ፣ ይህንን በዓል ለማክበር ከመላው ዓለም ተሰብስበው የመጡ ብዙ ሰዎች የቅዱስ ጴጥሮስን ትምህርት በመስማት ልባቸው ተነካ ይላል። የእግዚአብሔር ሰው የእግዚአብሔርን ቃል ሰምቶ ልቡ የሚነካ ነው። ምን ላድርግ ብሎ የሚጠይቅ ነው። ራሱን ለንስሐ የሚያዘጋጅ፣ እስካሁን የኖረበትን መልካም ያልሆነ ሕይወት ለመተው ልቡ ቆራጥ የሆነ ነው የእግዚአብሔር ሰው። እነዚህ ሰዎች ወደ ቅዱስ ጴጥሮስ መጥተው ምን እናድርግ ብለው ጠየቁት። ሁላችሁም ኃጢአታችሁ እንዲሰረይላችሁ ንስሐ ግቡ፣ በኢየሱስ ክርስቶስ ስም እመኑ፣ ተጠመቁ አላቸው። በአንድ ቀን ተጠምቀው 3000 ሰዎች ክርስቲያኖች ሆኑ ይላል። ክብርና ምስጋና ለእግዚአብሔር ይሁን። የሐዋርያት ሥራ ምዕራፍ 2 ላይ የምናገኘው ታሪክ ይሄ ነው። ቀጣዩ ምዕራፍ ላይ የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ቃል ስንመለከት እንዲህ ይላል። ጴጥሮስና ዮሐንስም በ9 ሰዓት ለጸሎት በአንድነት ወደ መቅደስ ይወጡ ነበር ይላል። ወዴት ይወጡ ነበር? ወደ መቅደስ ይወጡ ነበር። እግዚአብሔር ወደሚገኝበት ስፍራ፣ አምልኮት ወደሚፈጸምበት ስፍራ፣ እግዚአብሔር በረድኤት ወደሚገለጥበት ስፍራ፣ የሰው ልመናና ጸሎት የሚሰማበት ስፍራ ነው የእግዚአብሔር ቤት። በብሉይ ኪዳኑ ቤተ መቅደስ፣ በሐዲስ ኪዳኑ ቤተ መቅደስ የሚመለከው አንዱ እግዚአብሔር የሚጸለየውን ጸሎት ይሰማል፣ የሚቀርበውን መሥዋዕት ያያል፣ ይመለከታል እግዚአብሔር። ሁላችንም እንደምናውቀው የመጀመሪያውን ቤተ መቅደስ የሠራው የዳዊት ልጅ ሰሎሞን ነው አይደል? መጽሐፍ ቅዱስን ስናነብ እንደምንረዳው ሰሎሞን የእግዚአብሔርን ቤተ መቅደስ እንደሠራ፣ እግዚአብሔር ፈቅዶለት ይህንን ታላቁን የእግዚአብሔር ስም የሚጠራበትን ቤተ መቅደስ እንደሠራ እናነባለን። ሰሎሞን ቤተ መቅደሱን ሰርቶ ከፈጸመ በኋላ እግዚአብሔር ተገልጦ እንዲህ ብሎታል። መጽሐፈ ነገሥት ቀዳማዊ ምዕራፍ 9 ቁጥር 2 ጀምሮ እንዲህ ይላል የእግዚአብሔር ቃል። ከዚህም በኋላ ሰሎሞን የእግዚአብሔርን ቤት የንጉሡን ቤትና ሰሎሞን ያደርገው ዘንድ የወደደውን ሁሉ ሰርቶ በፈጸመ ጊዜ እግዚአብሔር በገባዖን ለሰሎሞን እንደተገለጠለት ዳግመኛ ተገለጠለት። እግዚአብሔርም አለው፣ በፊቴ የጸለይከውን ጸሎትህንና ልመናህን ሰምቻለሁ፣ እንደ ጸሎትህም ሁሉ አደርግልሃለሁ። ለዘላለምም ስሜ በዚያ ያድር ዘንድ ይህንን የሠራኸውን ቤት ቀድሻለሁ አለ እግዚአብሔር። ምን አድርጌያለሁ አለ? ቀድሻለሁ። ዓይኖቼና ልቤም አለ እግዚአብሔር፣ ተመልከቱ፣ ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ አለ። ቤት በእግዚአብሔር ቤት በቤተ ክርስቲያን የእግዚአብሔር ዓይኖችና ልብ በዘመን ሁሉ እንደሚኖር ራሱ እግዚአብሔር ነግሮናል። ስለዚህ ቅዱሳን ሐዋርያቱ ሐዋርያው ቅዱስ ጴጥሮስና ቅዱስ ዮሐንስ ከእግዚአብሔር ጋር ለመገናኘት፣ መሥዋዕት ለማሳረግ፣ ትምህርት ለማስተማር፣ ለተከታዮቻቸውም እውነተኛ ምሳሌና አርአያ ለመሆን ሁልጊዜ በ9 ሰዓት ለጸሎት ወደ ቤተ መቅደስ ይወጡ ነበር ይላል። ከእናቱ ማኅፀንም ጀምሮ እግሩ ሽባ ሆኖ የተወለደ አንድ ሰው ነበር። ወደ መቅደስም ከሚገቡ ምጽዋትን ይለምን ዘንድ ሁልጊዜ እየተሸከሙ መልካም በሚሏት በመቅደስ ደጃፍ ያስቀምጡት ነበር። ጴጥሮስና ዮሐንስም ወደ መቅደስ ሲገቡ አይቶ ምጽዋት ይሰጡት ዘንድ ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ተመለከተውና ወደ እኛ ተመልከት አለው ይላል። ወዴት ተመልከት አለው? ወደ እኛ ተመልከት። ይሄ ሐዋርያው ቅዱስ ጴጥሮስ የተናገረው በውስጡ ብዙ ትርጉም ያለው ለእኛም ትምህርት የምናገኝበት የሐዋርያው የቅዱስ ጴጥሮስ ቃል። ወደ ቅዱሳኑ ስንመለከት፣ ወደ እግዚአብሔር ሰዎች ስንመለከት፣ እግዚአብሔር ወዳለበት ስፍራ ሁሉ ስንመለከት ብዙ ጥቅም እናገኛለን ክርስቲያኖች። ሐዋርያው ቅዱስ ጴጥሮስ ይህንን ምስኪን ሰው የአካል ጉዳት ያለበትን ከእናቱ ማኅፀን ሲወጣ ጀምሮ እግሩ መቆም መራመድ ልምሾ የሆነውን ሰው ምጽዋት ሲለምናቸው ሳንቲም እንዲሰጡት ሲጠይቃቸው ወደ እኛ ተመልከት አሉት ይላል። ወደ እኛ ተመልከት ማለት እኛ የምናምነውን እመን፣ እኛ በምናመልከው ጌታ እመን፣ እኛ የምናመልከውን አምላክ እመን ማለታቸው። ወደ እኛ ተመልከት ብለው በጠየቁት ሰዓት ላይ ያ ሰው ከእነርሱ አንዳች ነገር የሚያገኝ እንደሆነ አስቦ መመልከት ጀመረ ይላል። በዚህ ጊዜ ሐዋርያው ቅዱስ ጴጥሮስ ይህንን ሰው እንዲህ አለው፣ ወርቅና ብር የለኝም አለ። ምን የለኝም አለው? ወርቅና ብር የለኝም። እንደ ሌሎች ሰዎች ድቃቂ ሳንቲም ልሰጥህ አልችልም። ምናልባት ሌሎች ሰዎች የሚሰጡት ያንን ሊሆን ይችላል። እኔ ግን ያለኝን እሰጥሃለሁ አለ። የእግዚአብሔር ሰው ያለው ማንም ሰው ካለው ይበልጣል አይደል? ለዚህ ነው ቅዱስ ጴጥሮስ ወርቅና ብር የለኝም፣ ያለኝን ግን እሰጥሃለሁ፣ ነገር ግን ወደ እኛ ትኩር ብለህ ተመልከት። እንዲህ አይነት ተመሳሳይ ታሪክ በመጽሐፍ ቅዱስ እናገኛለን። የእግዚአብሔር ሰው ደገኛው ነቢይ ኤልያስ በእሳት ሰረገላ ወደ ሰማይ ከነ ሕይወቱ እግዚአብሔር የወሰደው ታላቅ ነቢይ ነው። በረከቱ በሁላችንም ላይ ይደርብን። በዚህ በመጽሐፈ ነገሥት ካልዕ ምዕራፍ 2 ስናነብ የምናገኘው ታሪክ አለ። የእግዚአብሔር ሰው ኤልያስ እነዛን እግዚአብሔርን የማያምኑ ነገሥታትን አክዓብንና ኤልዛቤልን ድል አድርጎ እግዚአብሔር እውነተኛ አምላክ እንደሆነ ሰዎች ሁሉ እንዲያውቁ ካደረገ በኋላ እግዚአብሔር ወደ ሰማይ ሊወስደው ወደደ። መጽሐፉን ስናነብ እንደምንረዳው ወደ ሰማይ ከመወሰዱ በፊት፣ ወደ እግዚአብሔር ከመሄዱ በፊት አገልጋዩ ለመሆን ወዶ የተከተለው ኤልሳዕ የሚባል ደቀ መዝሙር ነበረው። ኤልሳዕም የእግዚአብሔር ሰው ነው። የታላቁ መምህር የኤልያስ ተከታይ። ኤልያስ እግዚአብሔር ሊወስደው እንደሆነ አውቆ ኤልሳዕን አስከትሎ የዮርዳኖስን ወንዝ ተሻግሮ እግዚአብሔር ወዳዘዘው ስፍራ ሲሄድ የእግዚአብሔር ሰው ኤልሳዕ ካንተ አልለይም፣ ከአንተ ጋር አብሬ እሆናለሁ ብሎ እስከ መጨረሻው ድረስ እንደጸና እናነባለን። በመጨረሻው ሰዓት ላይ የእግዚአብሔር ሰው ኤልያስ ወደ ሰማይ ሊወሰድ እግዚአብሔር ቅዱሳን መላእክቱን ከእሳት ሰረገላ ጋር በላከለት ጊዜ ላይ ካንተ ሳልወሰድ ከእኔ የምትሻው ካለ ለምነኝ ብሎ ጥያቄ አንስቶለት ነበር። ከቅዱሳኑ የምንፈልገው ብዙ ነገር አለ። ከእግዚአብሔር ሰዎች የምናገኘው ብዙ ነገር አለ። ምክንያቱም የቅዱሳን ቅድስና ለራሳቸው ብቻ የሚሆን አይደል፣ ለሌላውም የሚተርፍ ጽድቅ ነው የቅዱሳኑ ጽድቅ። ለሌላው የሚተርፍ በጎነት ነው የቅዱሳኑ በጎነት። ለሌላው የሚተርፍ ሕይወት ነው የቅዱሳኑ ሕይወትና የእግዚአብሔር ነቢይ ኤልያስ ደቀ መዝሙሩ ካንተ ሳልወሰድ ከእኔ የምትሻውን ነገር ለምነኝ ብሎ ጠየቀው ይላል። ኤልሳዕ ምንድን ነው ያለው? አባቴ ሆይ፣ አንተ ከኔ የምትወሰድ ከሆነ ካንተ ማግኘት የምፈልገው፣ ካንተ እንዳገኝ የምሻው፣ እግዚአብሔር እንዲሰጠኝ የምመኘው ነገር የአንተ በረከት በእኔ ላይ እጥፍ ሆኖ እንዲያድር ነው አለ። እንዲህ አይነቱን በጎ ልመና እንድንለምን እግዚአብሔር ይርዳን። የአንተ በረከት በእኔ ላይ እጥፍ ሆኖ እንዲያድር እግዚአብሔር ይህንን እንዲያደርግልኝ ነው የምመኘው አለ ኤልሳዕ። በዚህ ጊዜ ኤልያስ ምን አለው? ከባድ ነገር ጠይቀሃል። የጠየቅከው ነገር ከባድ ነው። ነገር ግን እኔ ወደ ሰማይ ስወሰድ፣ እኔ ወደ እግዚአብሔር ስወሰድ ትኩር ብለህ ብታየኝ ይሆንልሃል። ምን ብለህ ብታይ? ትኩር ብለህ ብታየኝ፣ በፍጹም ልብ ብታምን ማለት እይታን የማስተካከል ጉዳይ አይደለም። ስጋዊ እይታን አይመለከትም። ይሄ በፍጹም ልብ እግዚአብሔርን በማመን፣ ከእግዚአብሔር የምናገኘውን እስክናገኝ ድረስ በፍጹም ልብ ማመን፣ እግዚአብሔርን ተስፋ ማድረግ፣ ደጅ መጥናት እንደሚገባ የሚያሳይ እግዚአብሔር ቃል ነው። አሁንም ቅዱስ ጴጥሮስ ይህንን ሰው የተናገረው ቃል ይሄ ነው። ወደ እኛ ተመልከት፣ ወደ እኛ እያ። አሁን ምን ይሰጡኛል? ከኪሱ ሳንቲም አውጥቶ ይሰጠኛል እያለ ሲጠብቅ ሐዋርያው ቅዱስ ጴጥሮስ እንዲህ አለ። እኛ በምናመልከው ሰማይና ምድርን በፈጠረ፣ ለሁላችንም ቤዛ ሆኖ በመስቀል ላይ በተሰዋ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ያ ሰው ተነስቶ መመላለስ ቻለ ይላል። የእግዚአብሔር ስም የተመሰገነ ይሁን። አሁን ከዚህ የምንማረው ቁም ነገር የእግዚአብሔር ልጆች በፍጹም ልብ እግዚአብሔርን ማመን እንደሚገባ ነው። አባቶቻችን ቅዱሳን ሐዋርያት፣ ከዛም በኋላ የተነሱ የእግዚአብሔር ሰዎች ወደ እግዚአብሔር ሊያደርሰን በሚችለው እነርሱ ሄደው ወደ ደረሱበት እኛም ደግሞ እንድንጓዝ በሚገባው የሃይማኖት መስመር እንደ እግዚአብሔር ፈቃድ መጓዝ እንዳለብን ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ምዕራፍ 13 ቁጥር 7 ላይ እንዲህ ብሎ ተናግሯል። ዝናብ ስለሆነ ዝናብ ላይ እንዳትሆኑ ወደዚህ ወደ በረንዳ ሆናችሁ ተጠለሉ፣ ውጭ ያላችሁ። እግዚአብሔር ከሁላችን ጋር ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 13 ቁጥር 7 ጀምሮ እንዲህ ነው ያለው የእግዚአብሔር ቃል። የእግዚአብሔርን ቃል የነገሯችሁን አለ ቅዱስ ጳውሎስ። የማንን ቃል? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። ዋኖቻችን ሐዋርያት ናቸው። ዋኖቻችን ቅዱሳን ናቸው። ዋኖቻችን የእግዚአብሔር ሰዎች ናቸው። በዚህ ምድር እግዚአብሔርን ደስ አሰኝተው ያለፉ፣ መልካሙን ተጋድሎ የተጋደሉ፣ ሃይማኖታቸውን የጠበቁ፣ ሩጫቸውን የፈጸሙ። ሐዋርያው ቅዱስ ጳውሎስ ተናግሮታል ይህንን ቃል። ወደ እግዚአብሔር የሚወሰድበት፣ ከሥጋዊ ማደሪያው የሚነጠቅበት፣ ከእግዚአብሔር ጋር የሚኖርበት ጊዜ እንደደረሰ ሲያውቅ ምን አለ? እነሆ የሚሄድበት ጊዜ ደርሷል። ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ መልካሙን ገድል ተጋድያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። አላያችሁ? እግዚአብሔር እንደሚገባ ሆኖ ያገለገለ ሰው በድፍረት እንዲህ ይናገራል። ቅዱስ ጳውሎስ እግዚአብሔርን በማገልገል የሚገኘውን ዋጋ አውቋል።
የእግዚአብሔር በመሆን የሚገኘውን በረከት ተረድቷል። ስለዚህ ነው የጽድቅ አክሊል ተዘጋጅቶልኛል ብሎ በድፍረት የተናገረው። ወረድ ብሎ ግን ምን ይላል? ሌሎቻችን በኃጢአት የደከምነው፣ በዚህ ዓለም ሐሳብና ምኞት የወደቅነው ተስፋ እንዳንቆርጥ ይህንን የጽድቅ አክሊል ጌታ ያዘጋጀው ለእኔ ብቻ አይደለም ይላል። እንደ ፈቃዱ ለሚኖሩት ሁሉ ይህንን የጽድቅ አክሊል እርሱ አዘጋጅቷል አለ። ክብርና ምስጋና ለእግዚአብሔር ይሁን። የእግዚአብሔር መንግሥት በብዙ የጽድቅ ሥራ የሚወረስ ነው ወገኖች። እኛ እንደ ቅዱሳኑ መሆን ላንችል እንችል ይሆናል። ነገር ግን በአቅማችን እግዚአብሔር በሰጠን ነገር እግዚአብሔርን ደስ አሰኝተን የመንግሥቱ ወራሾች መሆን እንችላለን። እያንዳንዳችን ከእግዚአብሔር የተቀበልነው የጸጋ ስጦታ ነው። በጥምቀት ባገኘነው ልጅነት በ40ና በ80 ቀናችን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት ስንወለድ የመንፈስ ቅዱስን ስጦታ ተቀብለናል። ተቀብላችኋል? አልተቀበላችሁ? ተቀብለናል ሁላችን። ይህንን የተቀበልነውን የጸጋ ስጦታ ግን ስራ ልንሰራበት ያስፈልጋል። መጀመሪያ የተቀበልነው ስጦታ ምን እንደሆነ ማወቅ ያስፈልጋል። የምናውቀው በመትጋት፣ በሃይማኖት በመኖር፣ በጸሎት በመትጋት፣ የእግዚአብሔርን ፈቃድ በማድረግ በእኛ ውስጥ እግዚአብሔር ያሳደረውን ስጦታ እናውቃለን። ከዛ በኋላ በዛ እግዚአብሔር በሰጠን የጸጋ ስጦታ ስራ እንሰራበታል። ያኔ ለመንግስቱ የበቃንና የተዘጋጀን እንሆናለን። ስለዚህ ነው ቅዱስ ጳውሎስ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ መልካሙን ጠባያቸውን፣ በጎ ስራቸውን እያያችሁ በእምነት ምሰሏቸዋል። በምን ምሰሏቸዋል? በእምነት ምሰሏቸው። እኛ መምሰል ያለብን እግዚአብሔርን ደስ ያሰኙትን ነው። ከእግዚአብሔር ጋር የተጓዙትን፣ ለእኛም በጎ ሕይወታቸው ምሳሌ የሚሆንልንን ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ እንደነገረ እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ አለ? እኔን ምሰሉ አለ። የክርስትና ጉዞ እንደዚህ ነው። ከእግዚአብሔር ጋር ያለን ሃይማኖታዊ ጉዞ እንደዚህ ነው ሊሆን የሚገባው። ስለዚህ ነው ቅዱስ ጳውሎስ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችኋል። የእምነታቸው ፍሬ ቅድስና ነው። የእምነታቸው ፍሬ ንጽሕና ነው። የእምነታቸው ፍሬ አማኝነት ነው። የእምነታቸው ፍሬ ትሕትና ነው። የእምነታቸው ፍሬ እውነተኛነት ነው። ጻድቅ ማለት እውነተኛ ማለት ነው ትርጉሙ። እኛ ጻድቃን ነን? ነን አይደለን? ምነው ዝም አላችሁ? መሆን ግን እንችላለን አንችልም? እውነተኛ መሆን ነው ጻድቅ ማለት። ጻድቃን ማለት እውነተኞች ማለት ነው። ጽድቅ ማለት እውነት ማለት ነው። እግዚአብሔር እውነተኛ ነው። የእግዚአብሔር የሆነም ሰው እውነተኛ ነው። ስለ እውነት የሚከፈለውን ዋጋ ሁሉ እየከፈለ ስለ እውነት ይኖራል። ስለ እውነት ይሰደዳል። ስለ እውነት መከራ ይቀበላል። ብሎም ስለ እውነት ይሞታል። የእውነቱን ዋጋ ግን ከእግዚአብሔር ያገኛል። ይሄ ነው የክርስትና ጉዞ። የጽድቅ ሕይወት ማለት ይሄ ነው። ቅዱሳን የምንላቸው በዚህ መንገድ ነው ተጉዘው እግዚአብሔርን ያስደሰቱት። ከሰይጣን ሐሰት፣ ከዚህ ዓለም ሐሰት፣ ከሥጋ ሐሰት ሁሉ ተለይተው እውነተኛውን የእግዚአብሔርን ቃል ብቻ በሕይወታቸው ተግባራዊ በማድረግ ጻድቃን ተብለዋል፣ ቅዱሳን ተብለዋል፣ የእግዚአብሔር ሰዎች ተብለዋል። እነሱም እንደኛ ሰዎች ናቸው። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ቁጥር 17 ላይ እንደነገረን ኤልያስ እንደኛ ሰው ነው አለ። ኤልያስ እንደኛ ምንድን ነው? ሰው ነው። የሰው ባህሪ ያለው ማለት ነው። የሰው ባህሪ ለጽድቅም ለኃጢአትም የሚስማማ፣ ይህንን ተፈጥሯችንን ደግሞ እግዚአብሔር ያውቃል። ለዚህ ነው ኃጢአት ሰርተን ንስሐ እንድንገባ እግዚአብሔር ያደረገ። ኃጢአት የምንሰራ፣ ኃጢአት መስራት ባህሪያችን ስለሆነ ነው። ይህንን እግዚአብሔር ንስሐ በየዕለቱ እንድንገባ ንስሐን የሰራን። በምስጢራተ ቤተ ክርስቲያን ትምህርት ከሰባቱ ምስጢራት የሚደገሙና የማይደገሙ አሉ። ከሚደገሙት ውስጥ አንዱ ምስጢረ ንስሐ ነው። ምስጢረ ንስሐ ይደገማል። ለምን? ሰው ሁል ጊዜ ስለሚበድል፣ ሰው ሁል ጊዜ ኃጢአት ስለሚሰራ፣ ብዙ ጊዜ ስለምንበድል፣ ብዙ ጊዜ ብንበድልም ለምን ብዙ ጊዜ በደላችሁ አይልም እግዚአብሔር። ለምን ንስሐ አልገባችሁም ነው ጥያቄ። ለዚህ ነው ቅዱስ ዳዊት ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ብሎ የነገረ። ስለዚህ ጻድቅ ማለት ወድቆ የሚቀር ሳይሆን በንስሐ የሚነሳ፣ የማይወድቅማ የለም። ብዙዎቹ ቅዱሳን በመጽሐፍ ቅዱስ ታሪካቸው የተጻፈላቸው ቅዱሳን አባቶቻችን በእግዚአብሔር ፊት እግዚአብሔርን የሚያሳዝን ብዙ ክፉ ስራ ሰርተው ነበር። ነገር ግን ከዛ ስራቸው በንስሐ ተመልሰዋል። የእግዚአብሔርን ምሕረት አግኝተዋል። ፍቅሩን እንዳይርቃቸው አድርገዋል። ስለዚህ እኛ ከእግዚአብሔር ጋር እንድንታረቅ፣ የእግዚአብሔር እንድንሆን፣ መልካሙ ባህሪያችን እንዳይጎሰቁል ዕለት ዕለት እግዚአብሔርን ደስ በምናሰኝበት ሕይወት መኖር ያስፈልገናል። ይህን ነው ቅዱስ ያዕቆብ የነገረን። ኤልያስ እንደኛ ሰው ነው። እኛ እንደምንታመም ይታመማል፣ እኛ እንደምንሞት ይሞታል። ነገር ግን ኤልያስ የእግዚአብሔር ሰው ስለሆነ ሰማይን መለጎም ቻለ። ከቅዱሳን መካከል 3 ዓመት ከ6 ወር ሰማይ ዝናብ እንዳይሰጥ የዘጋ ነቢይ ኤልያስ። ይህን ማድረግ የቻለ ሌላ ሰው የለም። ኤልያስ ይህንን ማድረግ የቻለው በምንድን ነው ካልን፣ ኤልያስ የእግዚአብሔር ሰው ስለሆነ፣ ኤልያስ እውነተኛ ስለሆነ፣ ኤልያስ ጻድቅ ስለሆነ 3 ዓመት ከ6 ወር ሰማዩን ዘጋ። እንደገናም ዝናብ እንዲዘንብ ወደ እግዚአብሔር ጸለየ። እግዚአብሔር የሰማይ መስኮቶችን ከፍቶ ዝናብን ለምድሪቱ ሰጠ ይላል። ኤልያስ ከዚህም ባለፈ ለእግዚአብሔር ካለው ቅርበት የተነሳ፣ ከጽድቁና ከበጎነቱ የተነሳ ከነ ሕይወቱ እግዚአብሔር የወሰደው ታላቅ ሰው ነው። በቤተ ክርስቲያናችን ትምህርት ክርስቶስ ዳግም ወደዚህ ዓለም ለፍርድ እስከሚመጣ ድረስ በሥጋ ሞትን ያልቀመሱ ቅዱሳን አሉ። ከእነዚህ ቅዱሳን መካከል አንዱ ማን ነው? ነቢዩ ኤልያስ። ሁለተኛው ሄኖክ ነው። አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታል ይላል መጽሐፍ ቅዱስ። ኤልያስም በእሳት ሰረገላ ከነ ሕይወቱ ወደ እግዚአብሔር ተወስዷል። እነዚህ ቅዱሳን ክርስቶስ ወደዚህ ዓለም ዳግመኛ ለፍርድ ከመምጣቱ በፊት ይመጣሉ። ስለ ሃይማኖታቸው ምስክር ሆነው በሰማዕትነት እንደሚያርፉ መጽሐፍ ቅዱሳችን ምስክር ነው። ስለዚህ የእግዚአብሔር ልጆች፣ እግዚአብሔር በሰጠን በዚህ ምድራዊ ሕይወት እግዚአብሔርን ደስ በማሰኘት፣ የእግዚአብሔር ፈቃድ የሆነውን በማድረግ፣ እግዚአብሔር የሚደሰትበትን በጎ ሥራ በመስራት ለእግዚአብሔር ፈቃድ መኖር ያስፈልጋል። የሃይማኖት ትምህርት መማራችን ጥቅሙ ለዚህ፣ የእግዚአብሔርን ቃል ማወቃችን ጥቅሙ ለዚህ፣ ዕለት ዕለት እግዚአብሔር ቤት መገኘታችን ጥቅሙ ለዚህ ነውና ለአምላካችን እንደ እግዚአብሔር ፈቃድ እንድንጓዝ፣ እግዚአብሔር የሚያስደስተውን በጎ ሕይወት ሁሉ ገንዘብ እንድናደርግ አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። ይህ ሰው በቅዱስ ጴጥሮስ እምነት፣ በቅዱስ ጴጥሮስ ጽድቅ ከነበረበት ደዌ ተፈወሰ፣ ከልምሾነቱ ዳነ። ወዲያውኑ እየዘለለ በርትቶ ቆመ። ሊያመልክም ከእነርሱ ጋር እግዚአብሔርን እያመሰገነ ወደ መቅደስ ገባ ይላል። የዚህ ሰው በጎ ሕይወት መጨረሻው ይሄ። እግዚአብሔር ያደረገልንን አለመርሳት እንማርበታለን ከዚህ ሰው። እግዚአብሔር ሁልጊዜ መልካም ነገር በሕይወታችን ያደርጋል። ስለዚህ እግዚአብሔር ላደረገልን በጎ ነገር ሁሉ ምላሹ ምስጋና ነው ሊሆን የሚገባው። ውለታውን አለመርሳት ነው ሊሆን የሚገባው። የተደረገልንን ሁልጊዜ ማሰብ ነው ውለታው ሊሆን የሚገባው። ይህንን ማድረግ ስንችል ነው እውነተኛ ክርስቲያኖች የምንሆነው። ቅዱስ ጳውሎስ ለገላትያ ሰዎች በጻፈላቸው መልእክቱ ምዕራፍ 3 ቁጥር 1 ጀምሮ እንዲህ ብሎ ተናግሯል። ክርስቲያን ሁልጊዜ የእግዚአብሔርን ሥራ በፊቱ ተስሎለት እንዲያስተውል የሚገባ እንደሆነ እንዲህ ብሎ ነግሮናል።
የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1 ጀምሮ እንዲህ ይላል። እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎላችሁ አልነበረምን? ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይላል። እንግዲህ የገላትያ ሰዎች የክርስቶስን ውለታ የረሱ ነበሩ ማለት ነው። አምላካቸው ለእነርሱ የከፈለውን ዋጋ የዘነጉ ነበሩ ማለት ነው። ከእኛም አንዳንዶቻችን እንደዚህ ልንሆን እንችል ይሆናል። ነገር ግን የእግዚአብሔር ቃል ሁልጊዜ አስተማሪ ስለሆነ የገላትያ ሰዎችን ባስተማረበት ቃል ዛሬም እኛን ያስተምረናል። በዓይናችን ፊት ሁልጊዜ ሊሳል የሚገባው የክርስቶስ መከራ፣ ክርስቶስ ለእኛ የከፈለው ዋጋ፣ ክርስቶስ ለእኛ የፈጸመልን ቤዛነት፣ በደሙ ገዝቶ የራሱ አድርጎናል። ይሄ ዋጋ ሊገባን ያስፈልጋል ወገኖች። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ በዋጋ ተገዝታችኋል አለ። በምን ተገዝታችኋል? በዋጋ። ዋጋው ግን የዚህ ዓለም ተመን የሚወጣለት አይደለም። ገንዘብ አይደል፣ ወርቅና ብር አይደል፣ ወይም ዋጋው የከበረ ማዕድን ዕንቁ አይደል። በክርስቶስ ደም ነው የተገዛ። በከበረ ደሙ ፈሳሽነት በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ይላል። ሥጋችን የእግዚአብሔር መክበሪያ እንዲሆን፣ ሥጋችን እግዚአብሔር የሚከብርበት እንዲሆን፣ ሕይወታችን ለእግዚአብሔር የተሰጠ መልካም የሆነ ፍሬ የሚታፈስበት እንዲሆን እግዚአብሔር በቸርነቱ ሁላችንንም ይርዳ። ያስተማረንና የመከረን የገሰጸን በቃሉ ያጽናናን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም ከርኩሰታችን ተቀድሰን ከበደላችን ተመልሰን ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን የመንግሥቱ ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። የሁላችንንም ፍጻሜና መጨረሻ እግዚአብሔር በቸርነቱ ያሳምርልን። የመጨረሻ ዝማሬ ዘምረን መርሃ ግብራችንን በጸሎት እንፈጽማለን። ወደ ዝማሬው እንሄዳለን። አሜን። እግዚአብሔር ለሁላችንም ያሰማን።